ቅዱስ አሐዱ አምላክ አሜን። ቸርነት የባህሪ የሆነ አምላካችን እግዚአብሔር በዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንዴት አመሻችሁ? አምላካችን እግዚአብሔር ጊዜያችንን ይባርክልን፣ ሰዓት ማልቱ እንደባረከ ሰዓት የሌሊቱን ይባርክልን፣ ዘመኑን ዘመነ ሰላሙ ፍቅር ያደርግልን፣ የጨነቀችን ነፍስ ሁሉ ያረጋጋልን። እንደ እግዚአብሔር ፈቃድ ዛሬ በዚህ በጸሎት መርሃ ግብር ላይ መጽሐፍ ቅዱሳዊ ካዘዘው ምንባባት ወይም የወንጌል ንባብ መካከል አንዱ እንግዲህ የዮሐንስ ወንጌል የሉቃስ ወንጌል ምዕራፍ 10 ከቁጥር 25 ጀምሮ እስከ 35 ያለውን ቃል ነው ዛሬ ያነበብነው። በዚህ ላይ ተንተርሰን መጠነኛ ትምህርት በእግዚአብሔር ፈቃድ ለመማማር እንሞክራለን። ጥበቡን ኃይሉን ሁሉ ይግለጥልን። የዚህ ትምህርት ዋና መልእክት የሚያሳየው ስለ ደጉ ሳምራዊ የሚገልጽ ምሳሌያዊ የሆነ ትምህርት ነው የሚሰጠው። ደጉ ሳምራዊ የሆነ ማለት ነው። እንደ መነሻ ጥቅስ እንዲሆነ ዮሐንስ ወንጌል ምዕራፍ 13 ከቁጥር 35 ላይ እንዲህ ይለናል፣ እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ ብሎ አምላካችን እግዚአብሔር በዘመነ ስጋዌ በተገለጸበት ጊዜ አምላካችን ኢየሱስ ክርስቶስ እናንተ በፍቅር በሆናችሁ ጊዜ ደቀ መዛሙርት ትሆናላችሁ፣ ሰዎችም ይህንን ያውቃሉ ብሎ ፍቅር ሁሉን ነገር ሊያሸንፍ እንደሚችል እና የእግዚአብሔር ሰዎች ሊያደርገን እንደሚችል ከዚህ ኃይለ ቃል እንረዳለን። እና የዚህ ትምህርት ዋና ዓላማ ሌሎችን ያለ አድሎ መውደድና ማገልገልን ለመማር ነው። ሌሎችን ሰዎች ያለ አድሎ መውደድ እንዲሁም መውደድ ማገልገል ማለት ለነሱ ተገዥ ሆኖ መገኘት ማለት ሳይሆን ወደ እግዚአብሔር ማቅረብ፣ እነሱም ወደ እግዚአብሔር፣ ወደ ነፍስ ስራ፣ ወደ መልካም አስተሳሰብ ሰዎችን ማቅረብ ማገልገል ማለት ነው። ሰዎችን ስናገለግል እግዚአብሔርን እያገለገልን ነው ማለት ነው። ስለዚህ የትምህርቱ ዋና ዓላማ ሌሎችን ያለ አድሎ፣ ምንም አይነት አድሎ በሌለበት፣ ወገንተኝነት በሌለበት መልኩ መውደድና ማገልገልን እንዴት እንደሆነ ለመማር ነው። የዚህ እንደ መግቢያ ካየን ታሪኩ የሚያስረዳን አንድ በአንድ ስንመለከት አንድ ወጣት ሰው፣ ጎልማሳ ሰው ቀርቦ በምድር ላይ ምን ላድርግ መንግስትን እንድወርስ መልካም ነገር ምን ላድርግ አለው። መጻሕፍት ምን ብሎ ተጽፏል? በመጻሕፍት ምንድን ነው ያለው ቢለው በፍጹም ልብህ በፍጹም ሐሳብህ ፈጣሪ አምላክን ውደድ እንዲሁም ባልንጀራህን እንደ ራስህ አድርገህ ውደድ ይላል አለው። መልካም ብለሃል፣ አንተም ይህን አድርግ አለው። ይህ ጎልማሳ ሰው ራሱን በመመጻደቅ ከጓደኛው ጋር ራሱን በማነጻጸር ለመሆኑ ጓደኛዬ ማን ነው ብሎ ጠየቀ። ጓደኛዬ ማን ነው ብሎ ጠየቀ። ያኔም አምላካችን ኢየሱስ ክርስቶስ ምሳሌ መሰለለት። አንድ ሰው ነበር ከኢየሩሳሌም ተነስቶ ወደ ኢያሪኮ ይሄድ ነበር። ነገር ግን ወንበዴዎች አግኝተው ቀጠቀጡት፣ አቆሰሉት፣ ልብሱንም ገፈፉት። በሞትና በንቃት መካከል ሳለ ጥለውት ሄዱ። በዛ በወደቀበት ቦታ ላይ አንድ ካህንና ሌዋዊ ሰው መጥተው በሩቁ አይተውት እንዳላዩ ሆነው ሄዱ። ሶስተኛው ሳምራዊ የተባለው ሰው መጣና የወደቀውን ሰው ባየ ጊዜ አዘነለት። እንዲሁም አዝኖ በቁስሉ መፈወሻ የሚሆን ቅባትን ዘይትን አፈሰሰለት፣ ወይንም አፈሰሰ ጨመረለት። እሱም አንስቶ በአህያው ላይ አስቀምጦ ወደ ቤተ ሕሙማን ወደ እንግዳ ቤት ይዞት ሄደ። እዛም ሌሊቱን ሙሉ ከሱ ጋር ካረፈ በኋላ የቤተ ሕሙማን ጠባቂ ለሆነው አገልጋይ እነሆ እኔ እስክመጣ ድረስ ብሎ ዋጋህን ይኸው ከፍዬሃለሁ፣ ልስጥህ፣ 2 ዲናር ሰጥቼሃለሁ፣ ተጨማሪ ነገር ካለ ግን ስመጣ እከፍልሃለሁ ብሎ አደራ ሰጥቶት ሄደ። ስለዚህ ከነዚህ ከሶስቱ ማን ለዚህ ለወደቀው ሰው ማን ወዳጅ ይመስልሃል ብሎ ጠየቀው። እሱም ምን አለ? ያ ሶስተኛው ያዘነለት ብሎ መለሰ። ስለዚህ አንተም እንደዛ አድርግ ብሎ መለሰ። ምሳሌያዊ የሆነውን ይዘት ነው የሚነግረን። በጣም በዚህ ደጉ ሳምራዊ በመባል ይታወቃል የዚህ ትምህርት ምሳሌያዊ አንቀጽ።
ደጉ ሳምራዊ በመጽሐፍ ቅዱስ ውስጥ ከሚታወቁት ምሳሌዎች አንዱና ትልቁ ነው። በሉቃስ ወንጌል ምዕራፍ 10 ከቁጥር 30 እስከ 37 ላይ ያለው ማለት ነው። በክርስትና በጣም ከባዱ ትእዛዝ ውስጥ አንዱ የሚጠሉንን ሁሉ መውደድ ነው። የሚወዷችሁን ውደዱ፣ የሚወዳችሁንማ ብትወዱ ሁሉም አሕዛብም ይሄን ያደርጉታል። ነገር ግን እኔ እላችኋለሁ የሚጠሏችሁን ውደዱ ብሎ ነው የሚነግረን። እና በክርስትና ትልቁና ከባድ የሆነው ትእዛዝ ጠላትን መውደድ ነው። ይህም ጠላትን መውደድ የተባለው ከሰው ሰውኛው ከሰዋዊው ጠባይ በላይ የሆነ ትእዛዝ ነው። ሰው በሰውነቱ ሊሸከመው የማይችል የሚከብድ መስሎ የሚታይ ነው። ሰዋዊው ጠባይ የበቀል ሕግ ብቻ ሊረዳ የሚችል ሲሆን ይህም እንስሳዊ ጠባይን ያሳያል። የበደለህን አጸፋ መመለስ፣ የገደለን መግደል፣ ጥርስ ያወጣን ጥርስ ማውጣት፣ እንዲሁም ደግሞ ግፍ የሰራውን ሰው በግፍ በዛው በሰራው ነገር ላይ ዋጋው መስጠት እንጂ ይሄ ሰው ሰውኛው ሕግ የሚነግረን ምድራዊ ሕግ የሚነግረን የጠሉትን ወይም የጎዳውን ሰው መውደድ ያንን አያስገነዝበንም። ስለዚህ የሚያሳየን እንስሳዊ ጠባይ ነው ማለት ነው። ያጠፋውን ማጥፋት፣ የበደለውን በዛ በደል ማጥፋት። መጥላትና መቆጣት በጣም ቀላል ነገር ነው። የጠሉትን ሰው ጥላቻን መግለጽ፣ ጥላቻን በጥላቻ ወይም በቁጣ መግለጽ ቀላል ነገር ነው። በመሰረቱ ቁጣ ራስን መግዛትንም አይጠይቅም። ቁጣን ፈጽሞ ራስን እንድንቆጣጠር አይጠይቅም። ፍቅር ብቻ ነው ከቁጣ ነፃ እንድንሆን የሚያደርገንና እንድንቆጣጠር የሚገዛን። በሰው ሰውኛው ለጠላት ይቅርታ ማድረግና ፍቅርን ማሳየት ግን በጣም ከባድ ነገር ነው። ሰው ሆነን ስጋ ለብሰን በጣም የሚታገለን ነው። የበደለንን ሰው ይቅር ማለት በጣም የሚታገለን ነገር ነው። ግን ክርስትና የሚያስተምረን እሱ ነው። ስለዚህ ይህ ትእዛዝ በእውነቱ ክርስትና ከሌላ ሃይማኖት ወይም እምነት የሚለይና ያለ መለኮታዊ እርዳታ ሊከናወን የማይችል መሆኑን ያስረዳናል። በክርስትና ሕይወት ውስጥ ከሌሎች እምነቶች ወይም የእምነት ቦታዎች ሃይማኖቶች ለየት የሚያደርገው አንድ ጥፊ በአንድ ጎንን ሲመታ ሌላውን ደርብለት፣ አንድ ሁለት ልብስ ካለ አንዱንም ጨምርለት እያለ ነው የሚነግረን እንጂ ያለህን የወሰደብህን ሰው የወሰደውን ነገር ለምን እንደወሰደ በአጸፋ መልስለት ብሎ አይነግረንም። ስለዚህ ክርስትና ከዚህ ከሰዋዊው ጠባይ የዘለለ ሐሳብ ነው የሚያስበው ማለት ነው። ስለዚህም በራሳቸው ኃይል ለሚመኩ ሰዎች ይህ ትእዛዝ ለመፈጸም በጣም ከባድ ሲሆንባቸው በአምላካችን በኢየሱስ ክርስቶስ መለኮታዊ ኃይል የሚመኩና ከአምላካቸው ጋር በህብረት ለሚኖሩት ግን ይህ ትእዛዝ በጣም ቀላል ነው። እሱ ስላደረገው በእግዚአብሔር ኃይል በእኛ ጉልበት ከሆነ የበደለንን ለመመለስ ነው። ወጥቻ የመታውን ሰው ያንን ባጸፋ መመለስ ነው። ሰውኛው ጠባይ የሚያዘን ስጋዊ ወይም የእንስሳዊ ባህሪ የሚነግረን ግን ይቅር ማለትን በደልን ይቅር ብሎ ታጋሽ መሆን ቁጣን መቆጣጠርን ግን ከአምላካችን ነው ያገኘነው። ኃይል በሱ ነው ብለን የምናምን ከሆነ ይህ ትእዛዝ ቀላል ሆኖ እናገኘዋለን። አይሁዶች ቀደም ብሎ ሳምራውያንን እንደ ዝቅተኛ ማህበረሰብ ነው የሚቆጥሯቸው። በጣም ተጸይፏቸው የሚቆጥሯቸው ናቸው። ስለዚህም አይወዷቸው። ምክንያቱም አሕዛብና ከህዝብና ከአሕዛብ ተዳቅለው የተወለዱ ስለሆኑ በአንድ ወገን አይሁዳውያን ናቸው፣ በአንድ ወገን አሕዛብ ነበሩ፣ ካላመኑ ወገኖች ጋር የተወለዱ ነበሩ። ስለዚህ በጣም ይጸየፏቸው ከነበሩና በማህበረሰብ ደረጃ በጣም የታችኛው ክፍል ላይ ያሉ የመደብ ልዩነትን የሚያሳዩባቸው እንደነበረ ያሳየናል። ፈሪሳውያን በዚህን ጊዜ ጌታችንን ኢየሱስ ክርስቶስን ሳምራዊ ነው በማለት ሳምራዊ ነው ምክንያቱም ከዝቅተኛው ማህበረሰብ የተገኘ ነው ብለው ይጠሩት ነበር። በአጋንንት አለቃም እንዲሁ መናፍስትን ያወጣል እያሉ ከአጋንንት ጋር ህብረት አለው ብለው ይናገሩት ነበር። ሎቱ ስብሐት። ይህንን ብለው ሲናገሩ አምላካችን ኢየሱስ ክርስቶስ ግን ሳምራዊ መሆኑን ሳይክድ በአጋንንት አለቃ መናፍስትን ያወጣል ለሚሉት ግን እርሱ የእግዚአብሔር ልጅ መሆኑን ኃይልም ያለው ስልጣንም ያለው መለኮታዊ ስልጣን ያለው አምላክ መሆኑ ያስተምራቸው እንደነበረ ከቅዱስ መጽሐፍ መረዳት እንችላለን። በደጉ ሳምራዊ ምሳሌ ትምህርት ውስጥ ኢየሩሳሌም ተብሎ ከኢየሩሳሌም ነው ያ መንገድ ላይ የወደቀው ሰው መንገደኛው ሰው ከኢየሩሳሌም ተነስቶ ነው ወደ ኢያሪኮ የሄደው።
ስለዚህ ኢየሩሳሌም በዚህ ቦታ ላይ የጌታ ከተማን ትወክላለች። ወደ እግዚአብሔር ወደ አምላካችን እግዚአብሔር ከተማን ትመለከታለች። ኢያሪኮ ደግሞ ከፍ ባለ ግድግዳዎችም የተከበበች በክፋቷ የምትታወቀውን የዓለም ምሳሌ ሆና ትቀርባለች። እዚህ ላይ ያ ሰው ከእግዚአብሔር ከተማ ወደ ዓለም በክፋት በምትታወቀው ወደ ዓለም ወደ ኢያሪኮ ከተማ ነበር ሄደው። በዛ መካከል ነው እንግዲህ ሽፍቶች አግኝተው የደበደቡት። እነዚህ የኢያሪኮ ግድግዳዎች ማንም በጌታ ከተማ እንዳይመላለስ እንዳያመልጥ የሚከለክሉ ሆነው በምሳሌያዊ አነጋገር የቀረቡ ናቸው። ወደ እግዚአብሔር ከተማ ወደ ጌታ ከተማ እንዳንሄድ የሚከለክሉ ናቸው። በሌላ ቋንቋ ኢያሪኮ ማለት ሀገረ ወርህ ማለት ናት ይላሉ አባቶቻችን ሲናገሩ። ሀገረ ወር ማለት ወር ማለት ጨረቃ፣ ጨረቃን የሚያመልኩ አማልክት የነበሩባት ቦታ ስለነበር የጨረቃ ከተማ ብለው ይጠሯት ነበር። ጣዖት ይመለክባት እንደነበር ያሳየናል። ኢየሩሳሌም ግን ባለፈው ኢየሩሳሌም የሰላም ከተማ ነበረች። ይህ ሰው ከሰላም ከተማ ወደ አማልክት ከሚመለከትባት ከተማ ነው የሄደው። ስለዚህ ከእግዚአብሔር ከሰላም ከተማ የሰላም አለቃ የሆነ አምላካችን እግዚአብሔር ካለባት ከተማ ወደ ኢያሪኮ አማልክት ሌሎች አማልክት ወደሚመለኩባት ከተማ ነው የሄደችው። የዓለም ምሳሌ ሆና በዚህ ላይ ተመስላለች ማለት ነው። መንገደኛው ሰው እምነቱ ደካማ የሆነውንና ከጌታ መንገድ መሳትን የጀመረውን ማንኛውም ሰው ነው የሚወክለው። በሌላ ቋንቋ አዳምን ነው የሚያሳየን። አዳም ከእግዚአብሔር ከተማ ከቅድስናው ስፍራ ከገነት ወጥቶ ወደ ምድር ወረደ ጊዜ ብዙ መከራ ነው የተፈራረቀበት። ሰውነቱን በኃጢአት ስላቆሰለ ማለት ነው። ስለዚህ ይህ መንገደኛ ሰው የሚያሳየን እምነቱ ደካማ የሆነና ከጌታ መንገድ መሳትን የጀመረ ማንኛውም ሰው የሚወክል ነው። ሌቦቹ ወንበዴዎች ተብለው ያንን ሰው የጣሉትና የደበደቡት ሰይጣንና የኃይላቱን ይመለከታል። የመናፍስቱን ኃይላት ማለት ነው። አዳምን ከገነት አውጥቶ በምድር ላይ በስቃይ ውስጥ ያኖረው ይህ ክፉ ጠላት የሆነው የሰው ልጆች ጠላት የሆነው ሰይጣን ዲያብሎስ ነው። እሱና ሰራዊቱ ይህንን ግፍ እንደፈጸሙ እንመለከታለን። ያ የሚያሳየን ይሄን ነው። እንግዲህ መንገደኛው የለበሰውን ልብስ መንገደኛውን አገኙ፣ ወንበዴዎችም ደበደቡት ነው የሚለው። በዚያ በኃጢአት እንግዲህ ኃጢአት ድብደባው የኃጢአት ምሳሌ ነው። ቁስሉ የኃጢአት ምሳሌ ነው። ደበደቡት። ከደበደቡት በኋላ ልብሱንም አወለቁ፣ ተካፈሉ። ልብሱን ወሰዱ። ልብሱ የጸጋና የጽድቅ ካባን የሚገልጽ ነው። እኛ የለበስነው ጸጋና ጽድቅ ማለት ነው። አዳም ከገነት አትብላ ብሎ ያንን ሕግ ከተነገረው በኋላ ያችን በለስ በበላ ጊዜ ትእዛዝ በተተላለፈ ጊዜ የነበረው ጸጋ ተገፈፈ። የጽድቅ ጸጋ፣ የእውነት ጸጋ፣ የበረከት ጸጋው ተገፈፈ። ያኔ ራቁቱን መሆኑን አወቀ ይላል። እስከዛ ጊዜ ድረስ ግን በጸጋ በጽድቅ የሚኖር ስለነበር ራቁት መሆኑን አያውቀውም። ራቁትንም አልነበር። ስለዚህ እርቃኑን በቅጠል ይሸፍን ዘንድ ወደደ ነው የሚለው። ስለዚህም የሚያሳየን ልብሱን አወለቁ፣ ወሰዱት። የዚህን መንገድ ላይ የወደቀውን ሰው ያንን ልብሱን አውልቀው የወሰዱበት የጸጋና የጽድቅ ካባ ምሳሌ ሆኖ ነው የተገለጸው እዚህ ላይ። ይህም ከጌታችን ከኢየሱስ ክርስቶስ የተሰጠን በእርሱ አምላካችን የምናምን ከሆነ ማንም የሚጎዳን እንደማይኖር የሚያሳይ የጸጋን የጽድቅን ካባ መሆኑን መረዳት እንችላለን። ይህ ጸጋችን ይህን ካባችንን በተነጠቅን ጊዜ ነው አጋንንት ኃይል ኖሯቸው እኛ ላይ ስልጣን ኖሯቸው በመከራ ውስጥ እንድንኖር የሚያደርጉን፣ በህመም እንድንሰቃይ፣ በጭንቀት ውስጥ እንድንኖር፣ በጦር ከተለያዩ በመከራዎች ውስጥ እንድንኖር የሚያደርጉን። እንግዲህ መንገደኛው ሰው የጽድቅን ካባ ከተነጠቀ በኋላ ቆስሏል። ያንን ካባውን ከሆነ አዳም በፊት የነበረው በጸጋ ሲኖር ራቁቱን አልነበረም። የጽድቅ ካባው በተነሳ ጊዜ ግን በምድር ላይ ሕሊናው ቆስሎ ይኖር እንደነበረ መረዳት እንችላለን። ይህን ሰው በመንገድ ላይ አጋንንት ወይም ወንበዴዎች ነጥቀው ሰውነቱን፣ ጸጋውን፣ ክብሩን ከወሰዱ ልብሱን ካወለቁ በኋላ ቁስል እንደመታው እናያለን። ቁስሎቹም የሰይጣን በደሎችና የሰው ኃጢአትን የሚወክሉ ናቸው። ሰው በኃጢአት ሲኖር እንዲሁም ደግሞ አጋንንት ተመሳስለው በእነሱ ላይ ሰልጥነው ሲኖሩ የኃጢአት ቁስል ይከበዋል። ሁልጊዜ የሚያስበው መልካም የጽድቅ ነገር አይደለም። መልካም ሰብአዊነትን የሚያስብ አይሆንም። ከክፋት ጋር የሚኖር የኃጢአት ቁስል ይመታዋል፣ ደዌ ውስጥ መኖር ይጀምራል። ያንን የሚወክል ነው። በዚህ ሰዓት እንግዲህ ከወደቀ በኋላ ከኃጢአት በወደቀው ሰው ማለት ነው፣ አዳም በኃጢአት በወደቀ ጊዜ የሚያነሳው ያስፈልገው ነበር። አጋንንት በቁስል ኃጢአት መጥቶት ነበር። የሰው ልጆችም በቁስል ኃጢአት በዚች በምድር ላይ ኢያሪኮ በተመሰለች በክፋት ምድር ላይ በወደቁ ጊዜ ከዚያ ቁስልን የሚፈውሳቸው ከወደቁበት የሚያነሳቸው ያስፈልጋቸው ነበር። በዚህ መጽሐፍ ታሪክ ውስጥና ለምሳሌ ሆኖ የቀረበው የምናየው ካህኑና ሌዋዊው፣ ሌዋዊውም ካህን ነው፣ የሌዋውያን ወገን የሆነው ካህኑና ሌዋዊው የኦሪትን ሕግና አይተውት አለፉት ነው የሚለው። እነዚህ የኦሪት ሕግና ነቢያትን የሚወክሉ ናቸው። በኦሪት ውስጥ ያለው ሕግ እና ነቢያትን የሚወክሉ ናቸው። ካህኑና ኤሊ የሌዋውያን ወገን የሆነው የወደቀውን ሰው አይተው እንዳላዩ ሆነው እንዳለፉት ሁሉ የኦሪት ሕግና ነቢያት ምንም እንኳን ከስጋዊ መቅሰፍት ቢጠብቁ የሰው ልጅ ከማዳን ከሞት ማውጣት የሚችል ዳግም ሞት ከሆነው ከነፍሳዊ ሞት ለማዳን የሚችል ኃይል አልነበራቸውም። ስለዚህ መሲህ ክርስቶስ ይመጣል ብለው ትንቢት ነቢያት ይናገሩ ነበር። ክርስቶስ ሲመጣ ነው እሱ ከዳግም ሞት የሚያድነው የምናድነው ከዳግም ሞት የምንሞትበትን ነገር እንድንድን ያደረገን እሱ ነው። ደጉ ሳምራዊ ተብሎ የተገለጸ አምላካችን ኢየሱስ ክርስቶስ። እንግዲህ እዚህ ላይ የምናየው እንደዚሁ ነቢያትና ካህናት በዛን ጊዜ የኦሪትና የሕግ ምሳሌዎች ከሆኑ በዛን ዘመን የኦሪት ሕግና ነቢያት ከምድራዊ መቅሰፍት ማዳን ይችሉ ነበር እንጂ ከሞት የማውጣት ኃይል አልነበራቸው። የወደቀው አዳምና ዛሬ ሁላችንም ከወደቅንበት የሚያነሳን አንድ ኃይል ያለው ኃይል መለኮታዊ ስልጣን ያለው ያስፈልገን ነበር። በመጨረሻ ደጉ ሳምራዊ የሆነው ሳምራዊ ተብሎ የተገለጸ ያዘነለት እሱ ወገን አይደለም ብሎ የናቁት በዚህ በማህበረሰብ በእስራኤል ማህበረሰብ መካከል የታችኛው መደብ ነው ብለው የናቁት ከነሱ ወገን የሆነው አንዱ ደጉ ሳምራዊ መጥቶ ይህን ሰው ከወደቀበት አነሳው፣ ወደ ቤተ ሕሙማንም እንደወሰደው እናያለን። ይህ ሰው የሰው ልጆችን ያዳነ በጉጉትም የምንጠብቀው የመድኃኒታችን የኢየሱስ ክርስቶስ ምሳሌ ሆኖ ነው የቀረበው። እዚህ ላይ መድኃኒት ደጉ ሳምራዊ የተባለው አምላካችን ኢየሱስ ክርስቶስ የወደቀውን አዳም ያነሳ፣ ሁላችንን የሚያነሳ ምን ሁል ጊዜ የምንጓጓለት የምንጠብቀው መድኃኒታችን ኢየሱስ ክርስቶስ ነው። በተለየ ወቅትም አይሁድ ጌታችን ኢየሱስ ክርስቶስን ልክ እንደ ፈሪሳውያን የሚጠይቁት ጥያቄ እንደነበረ እናያለን። በአጋንንት አለቃ አንተ ሳምራዊ ነህ ሊሉትም ነበረ። በአጋንንት አለቃ መናፍስትን ያወጣል ሊሉትም ነበር። ጌታችን ሳምራዊ መሆኑን ግን ሳይክድ በአጋንንት አለቃ መንፈሳዊ መናፍስትን ያወጣል ለሚሉት ግን እርሱ የእግዚአብሔር ልጅ መሆኑን ገልጾላቸው እንዲህ ይላቸው ነበር። ዮሐንስ ወንጌል ምዕራፍ 8 ከቁጥር 48 ከቁጥር 49 ላይ አይሁድ መልሰው ሳምራዊ እንደሆንክ ጋኔንም እንዳለብህ በማለታችን እኛ መልካም እንል የለምን አሉት። ጥያቄ ነው የሚጠይቁት። አጋንንት አለብህ? ይሄን ደዌ የምትፈውሰው በአጋንንት አለቃ ነው? ሙትን የምታስነሳው ይሄን በዚህ ምክንያት ነው? አንተ ሳምራዊ ነህ ብለው ከታችኞቹ ከዝቅተኞቹ መደቦች ህብረተሰብ ሊመድቡት ፈለጉ። ያን ጊዜ ምን አለ? ኢየሱስም መለሰ እንዲህ ሲል እኔስ ጋኔን የለብኝም፣ ነገር ግን አባቴን አከብራለሁ፣ እናንተም ታዋርዱኛላችሁ ብሎ መለሰላቸው። ስለዚህ ሳምራዊ አይደለሁም አላላቸው። ሳምራዊ አይደለሁም አላላቸው። አምላካችን እግዚአብሔር ዝቅ ካሉት ጋር አብሮ ዝቅ ብሎ የተገኘ መድኃኒት ኢየሱስ ክርስቶስ ከተጠሉት ጋር እነሱን አፍቅሮ የተገኘ ነው። ሁላችንም የወደቁትን የበታቾቻችንን እንድናነሳ አርአያ ምሳሌ ሆነን አምላካችን ሳምራዊውን ያንን ምሳሌ ሆኖ የተገኘ የተገለጸ መሆኑን እንረዳለን። በእርግጥም ደጉ ሳምራዊ ክርስቶስ ለወደቀው ለሰው ልጅ የሚያዝን ኃጢአትንም የሚወድ ኃጢአንንም የሚወድ ነውና በጉልበቱ ተንበርክኮ የቆሰለውን ሰው ተሸከመ። እነዛ ሕግ የተነገረላቸው የእግዚአብሔር ሰዎች ናቸው የተባሉት ካህኑና ሌዋዊው አይተው እንዳላዩ ሆነው ሸሽተው እንደሄዱ ሁሉ እሱ ግን ደጉ ሳምራዊ ምንም ከነዚህ ወገን ባልሆንም ብሎ አላለም። ዝቅ ብሎ ደጉ አምላካችን ኢየሱስ ክርስቶስ ዝቅ ብሎ በጉልበቱ ተንበረከከ። ስለኛ ተንበርክኮ በመስቀል ላይ ተሰቀለ። ይህንንም ተንበርክኮ ወዲያውኑ አዘነለትና አነሳው፣ ተሸከመው ይላል።
ስለኛ የኛን ቁስል ተሸከመ ነው የሚለው። በሱ ቁስል እኛ ተፈወስን ነው ኢሳይያስ እያለ የሚነግረን። እሱ እኛ ስንወድቅ የወደቅነው ይሸከመናል። በኃጢአት ውስጥ የወደቅነውና ኃጢአት እኛ ላይ ተጭኖ የነበረው ኃጢአታችንን አንስቶ እሱ ይሸከመናል። የሚሸከመን አምላክ መሆኑን እዚህ ላይ ይገልጽልናል። የወደቀውን ሰው ህሙማን የህመምና ስቃይ ለማስታገስ በቁስሉ ላይ ዘይት አፈሰሰ። ሰይጣንም ከስራው ኃጢአት ሊያነጻው ከሰይጣን ስራ ሁሉ ሊያነጻው ወይንም አከለበት። ወደ ቤተ ህሙማንም ቤተ ህሙማን ተብላ የተገለጸችው ቅድስት ቤተክርስቲያን ናት። ወደ ቅድስት ቤተክርስቲያን ወዳለችው ማረፊያ ወሰደው። የልጅነትና የጽድቅ ቀለበት እስኪመለስለት ድረስ ሌሊቱን ሙሉ እንዲንከባከበው ለቤተ ህሙማን አለቃም ማለትም ለቤተ ክርስቲያን አገልጋዩ አደራ ሰጠው። ያ የቤተ ህሙማን አለቃ የተባለው የቤተ ክርስቲያን አገልጋዩ ይህ ሰው የተነጠቀው ጸጋውና ክብሩ ጽድቁ የጽድቁ ካባ እስኪመለስለትና ወደ ነበረበት እስኪመለስ ድረስ ይህ የቤተ ክርስቲያን አለቃ የቤተ ህሙማኑ አለቃ የተባለው እንዲጠብቀው እንዲጠግነውና ትምህርተ እግዚአብሔር እንዲያስተምረው ለሱ አደራ ሰጠው ነው የሚለው። ይኸውም ለእርሱና ለስሙ ለሚወዱት ወዳዘጋጀው ስፍራው ይወስደው ዘንድ በሁለተኛ ምጽአቱ እንደገና እስኪመጣ ድረስ እንዲንከባከበው እንዲያስተምረው ነገረው። ዳግመኛ ክርስቶስ ሲመጣ ያን ጊዜ ነፍሱን ይረከባል። የዛን ሰው የሁላችን ነፍስ የሚረከብ አምላክ ነው። እንደ ጽድቃችን ለስራችን ዋጋችንን የሚሰጠን አምላክ እስከዛ እስኪመጣ ድረስ አስተምሮ ብሎ ለካህኑ መስጠቱን የሚገልጽ ምሳሌ ነው እዚህ ላይ ያለው። ይህ ምሳሌ የእውነተኛ ፍቅርን እና የመስጠትን ታላቅነትን የያዘ ታላቅ ታሪክ ነው። መስጠት በልግስና ዝም ብሎ መስጠት ፍቅር ያለበት ፍቅርን ደግሞ ግብዝነት የሌለው ስንነሳ የትምህርቱ ዓላማ ብለን ያለው ያለ አድሎ ሰዎችን መውደድ እና ማገልገል ነው። ይሄንን የሚገልጽልን ነው ምሳሌው። የእውነተኛ ፍቅርንና የመስጠትን ታላቅነትን የሚገልጽ ታሪክ ያለው ነው። ይህ ታሪክ ብዙ ጊዜ ባህላችን ወይም ሃይማኖታችን የሚጋራንን ወዳጅ ብለን ስንጠራ እንታያለን። የኛን ባህል፣ የኛን ሃይማኖት ወይም የኛ ጎረቤት ብለን የምንላቸው ወዳጄ ለኛ ጥቅም የተሰለፉትን የምንላቸው አብላይ ላብላይ የሆነውን ነገር ወዳጄ ጓደኛዬ ብለን እንጠራለን። ይህ ሰው መጀመሪያ ምሳሌ እንዲነገርለት የጠየቀው አንድ ባለጸጋ የተባለው ጎልማሳው ሰው ማን ነው ባልንጀራዬ ብሎ ነበር የተነሳው። በዚህ አሁንም በዓለማችን ላይ የምንኖር ብዙ ጊዜ ባህላችንን ወይም ሃይማኖታችንን የሚጋራንን ወዳጅ ብለን እንጠራለን፣ እናስባለን። ነገር ግን ሰውነትን የሚጋራ ሁሉ ባልንጀራችን መሆኑን ጌታችን በዚህ ምስጢራዊ ምሳሌ ምስጢር ውስጥ አሳይቶናል። ሰው ለተባለ ሁሉ የሳምራዊ የዕብራዊ ወገን የሚባል የለም። ሰው ለተባለ ሁሉ ፍቅራችንና አገልግሎታችን ወይም ደግሞ ይህንን ታላቅ የመስጠት ስጦታችንን የመስጠት ኃይላችንን እንድንጠቀምበት መጽሐፍ አምላካችን ኢየሱስ ክርስቶስ ነግሮናል። ይህም ፍቅራችን ያለ አድሎ ለሚጠሉን እንኳን መሆን እንዳለበት ክርስቶስ ሲነግረን በዮሐንስ ወንጌል ምዕራፍ 13 ቁጥር 35 ላይ እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚያ ያውቃሉ። የተነሳንበት ጥቅስ ይሄ ነው። እርስ በርሳችሁ በፍቅር ብትኖሩ ደቀ መዛሙርቴ ትሆናላችሁ፣ የእግዚአብሔር ሰዎች። ፍቅር ሌሎችን ከደካማቸው ማበረታታትን የሚጠይቅ ነው። ፍቅር የምንለው ነገር ዝም ብሎ መውደድ ብቻ አይደለም። የደከሙትን የወደቁትን ሰዎች ከደከሙበት ነገር ብርታት ሰጥቶ ማንሳትን የሚጠይቅ ነው። ምክንያቱም ፍቅር ሁሉንም የሚታገስ ነውና ጊዜን፣ መስዋዕትነትን፣ ወቅትን የሚጠይቅ ነው። ያንን ነዳይ ሲያነሳው ጊዜውን መንገደኛ ነው ሳምራዊ የወደቀውን ሲያነሳ ጊዜውን ሰጥቶታል፣ አቅሙን ሰጥቶታል፣ የነበረውን ሀብቱን ሰጥቶታል። ለዛ ሀብቱን ከፍሎለታል። ስለዚህ ሰዎችን ስንወድ ከሁሉ መስዋዕትነት ጋር መሆኑን ነው ማለት ከጊዜ ጋር፣ ከእውቀት ጋር፣ ካለን ሀብት ጋር ማካፈል ካለብን ነገር ጋር ሁሉ የሚገለጽ መሆኑን ነው። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 7 ላይ የሚገልጽልን የደጉ ሳምራዊ ታሪክ የጥንካሬንና የድፍረትን ታሪክንም ያስረዳናል። ምክንያቱም ደጉ ሳምራዊ ነፍስን ለማዳን ከማህበረሰቡ እሳቤ ከሆነው ከህብረተሰቡ ገደብ ወይም መገለልና ከማህበረሰባዊ ጠላትነት ወሰን አልፎ የሄደ መሆኑን እንረዳለን። ምክንያቱም የወደቀውን ሰው ሲመለከት ያወደቀው ሰው እሱ ሳምራዊ ነው ተብሏል። ያንን ህብረተሰብ መካከል የነበረውን ገደብ ተብሎ ሳምራውያን ከዚህ ወገን፣ ዕብራውያን ከዚህ ወገን ተብሎ የነበረውን ያንን ገደብን የጣሰ ከዛ በላይ የሆነ ማንንም ማፍቀር ማንንም መውደድ ዕብራዊ የሆኑትን እንኳን ሳምራዊው እንደወደደ የሚያሳይ። ስለዚህ ከዚህ ስንነሳ ያንን ህብረተሰብ መካከል ያለውን ከዚህ በላይ አትለፍ ብሎ የሚያስቀምጠው ገደብ አልፈን መውደድ እንዳለብን ያስረዳል። እዚህ ላይ የሚሞተውን ነፍስ ለማዳን ሳምራዊው ምኞቱንና ንብረቱን መስዋዕት አድርጎ ነው የሰጠው። የሚሞተውን ነፍስ ለማዳን በስቃይ በወንበዴዎች ሰይጣናት መናፍስት ደብድበው የጣሉትን ያንን ሰው ለማንሳት ጊዜውን ምኞቱንና ንብረቱን ሳይቀር ነው መስዋዕት አድርጎ የሰጠው። ስለዚህ ምኞት ብለን ይሄ መንፈሳዊ ምኞት የምንለው ሰዎችን በረዳን ቁጥር የማናውቀው ልናስበው የማንችል ውስጣዊ የሆነ እርካታ አለ። ነፍሳችን እርካታ ይሰማታል። በስጋ ብቻ አይደለም የምንረካው፣ በነፍስ እርካታ እናገኛለን። ምናልባት ሰውኛው ስጋዊ ጠባያችን ጊዜ አሁን የምትሄደው እኮ ሩቅ ቦታ ነው፣ እሱን ባነሳ ጊዜ እሱን ወደ ቤተ ሕሙማን ባወጣ ጊዜ ምናልባትም ደግሞ እሱን የደበደቡት ደርሰው አንተን መጥተው ይገለዋል፣ ያጠፉዋል ብሎ ስጋ ይሄንን ያዳክማል። ነፍስ ግን ከዚህ በላይ ነው የምታስበው። ድፍረትን፣ ምኞትን ሁሉ የነበረንን ምኞት ገድበን ንብረታችንን ሁሉ አሳልፈን እንድንሰጥ ያደርገናል። ስለዚህ ምን ያህሎቻችን በህይወታችን የገጠሙንን አቅመ ደካሞች ለመርዳት እጅ እንዘረጋለን ወይም እንደ ሌዋዊው እና እንደ ካህኑ ችላ ብለን እናልፋለን ወይስ እንደ ሳምራዊው ለመርዳት እጅ ዘርግተናል? ይሄ ነው ጥያቄው። እንግዲህ አቅመ ደካሞችንና በኃጢአት ቁስል እየተሰቃዩ ያሉትን ከርቀት እያየን ለመርዳት ያልደፈርን ስንቶቻችን ነን? ጣት ቀስረን የምናልፍ ማለት ነው። ይሄንን አይመለከተኝም ብለን የምናልፍ ስንቶቻችን? በዚህ ታሪክ ውስጥ የሚታየው የካህኑና የሌዋዊው አመለካከት በዚህ ባለንበት በገሃዱ ዓለም የሚታይ በጣም የተለመደ አመለካከት ነው። ይህም ምን ቸገረኝ፣ የኔ ስራ አይደለም፣ አያገባኝም የሚባለውንም አመለካከት ይወክላል። ብዙ ጊዜ የምናየው ነገር ይሄ አይመለከተኝም፣ የሚጣላውን ሰው በገለገልኩ ጊዜ ምናልባትም ገልጋይ በዚህ መካከል የኔ ህይወትስ ቢያልፍ፣ እኔስ መከራ ባገኝ፣ ሳላስበውስ ወደ ፍርድ ወደ ህግ ቦታዎች እየተመላለስኩ በእነሱ ምክንያት እኔ ደፋ መከራ ውስጥ ብገባ ብለንና ይህ ስጋዊ የዓለም አስተሳሰብ ነው አሁን ያለንበት። አይመለከተኝም፣ እኔ ምን ቸገረኝ፣ እኔ ምን አገባኝ፣ አይመለከተኝም የሚባል ነገር የለም። በዚህ በማህበራዊ ፍትህ ውስጥ ስንኖር ማህበራዊ ኃላፊነት አለብን። የወደቀን ሰው ስናይ ማንሳት የማህበራዊ ፍትህ ወይም የማህበራዊ ኃላፊነት ክፍል አንዱ ነው። ሰው እያንዳንዱ ሰው በወደቀ ጊዜ ያነሳው ዘንድ ምናልባትም ከወደቀው ሰው በላይ የኛ እጣስ ምን ያህል ምን እንዲሆን ምን እንደሆነ እናውቀዋለን። ለዚህ ነው አቤልን ገሎት ቃየል ሲመለስ እግዚአብሔር ወንድማ አቤል የት ነው ያለው ብሎ ጠየቀው። እኔ የቃየል ጠባቂ ነኝ፣ ምን አገባኝ፣ እኔ አይመለከተኝም ነው። በእጁ ግን ደም ነበር። በእጁ የነበረው ደሙ የአቤል ደም ይጠራል ብሎ ተናገረ። በዚህ ዘመን ላይ ስንኖር እኔ ምን ቸገረኝ የምንለው ነገር የለም። ስንት ሰዎች ብዙ ጊዜ በቀን ውስጥ ምናልባት 3-4 ጊዜ እንመገብ ይሆናል። አንድ ጊዜ ፍርፋሪ የማያገኝ ወገን አለ። እኔ ምን ቸገረኝ እንግዲህ እኔ በሰራሁት በወጣሁ ባወረድኩ እንድንሰራ እንድንወጣ እንድንወርድ ያደረገን ጤና የሰጠን አምላክ ነው። ለዛ የተሰጠው ጤና ለዛ የወደቀበት ሰው ማድረግ የማንችል ከሆነ ማህበራዊ ፊት ወይም ማህበራዊ ኃላፊነታችን መወጣት የማንችልበት ደረጃ ደርሰናል ማለት ነው። ስለዚህ ይህ ዓለም የሚነግረን ወይም የዚህ ዓለም አመለካከት እኔ ምን ቸገረኝ፣ ይሄ አይመለከተኝም፣ ይሄንን የካህኑና የሌዋዊው አመለካከት ይህንን የገሃዱን ዓለም ነው የሚያሳየን። ይህ ቃላት እነዚህ ቃላቶች አይመለከተኝም፣ ምን ቸገረኝ፣ የኔ ስራ አይደለም የሚሉት ቃላት በማህበረሰባችን ውስጥ በጣም በተደጋጋሚ የሚዘወተሩ ናቸው። ይህም የቸልተኝነትና የስንፍናን አመለካከትን ሲገልጽ እንመለከታለን። በዙሪያችን የተሳሳቱና ጠማማ መንገዶችን ስናይ እንዳላየንና እንዳልሰማን ሆነን እናልፋቸዋለን ወይ ነው። ይህ አይነቱ ጠባይ ለራስ ጥቅም ብቻ የመቆምና ግላዊ የመሆንን አመለካከት የሚገልጽ ነው። የዚህ አይነቱ አመለካከት ከጠባቡና ከአስቸጋሪው መንገድ ይልቅ ሰፊውን መንገድ መምረጥን ብቻ የመረጥን ይሆናል። በጠባቡ መንገድ ሂዱ ነው የሚለው። ጠላትን ውደድ ጠባብ መንገድ ነው። ጠላትን አጥፋው ግን ሰፊ ነው፣ ቀላል። በቀል በጣም ብዙ ነገር አይጠይቀንም። ቁጣ ብዙም ነገር አይጠይቀንም። ያንን በአጸፋ መመለስ ብዙ ነገር አይጠይቀንም። ያንን የበደለን ሰው ጋር ማፍቀር ግን ጠባብ ነው። ጉልበት፣ ፍቅር፣ ኃይል ይፈልጋል። መንፈሳዊነት ይጠይቃል። መልካም ሰውነት ይጠይቃል። ስለዚህ ስንቶቻችን በዚህ መንፈሳዊ ህይወት ውስጥ ወይም ሰብአዊ ጠባይ ውስጥ እንኖራለን ነው። አንድ ረጅም መንገድ እንድንሄድ ለሚያስገድዱን ሰዎች ምናልባት የተወሰነ ምዕራፍ አንድ ምዕራፍ ሙሉ እንድንሄድላቸው የሚያስገድዱን ሰዎች እጥፍ የሆነውን መንገድን አርቀን እንድንሄድ ጌታችን አምላካችን ኢየሱስ ክርስቶስ አስተምሮናል። አንድ በግድ አንድ ይሄንን ተሸክመህ መሄድ አለብህ ሲለን ሁለተኛ እጥፍ አድርገህ ስጠው ብሎ ተናግሯል። የማቴዎስ ወንጌል ምዕራፍ 5 ከቁጥር 40 እስከ 48 ላይ እንዲህ ይለናል። እስኪከስህም እጀ ጠባቦችህንም እንዲወስድ ለሚወድ መጎናጸፊያህን ደግሞ ተውለት። ማንም ሰው አንድ ምዕራፍ ትሄድ ዘንድ ቢያስገድድህ ሁለተኛ ከእርሱ ጋር ሂድ። የሚለምንን ስጥ፣ ከአንተም ይበደር ዘንድ ከሚወድ ፈቀቅ አትበል። ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማይ ላለው አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም ነገር አድርጉ፣ ለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናብን ያዘንባልና። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? ወንድሞቻችሁንም ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንን ያደርጉ የለምን? እንግዲህ የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። አምላካችን ኢየሱስ ክርስቶስ ፍጹም ሆኖ የሚበድሉትን ይቅር በላቸው እያለ በመስቀል ላይ ለነሱ ይለምን እንደነበረ እናያለን። ስለኛ ብሎ እሱ በመስቀል ላይ አለ። እሱ ፍጹም የሆነ አምላክ እኛም ፍጹም ቅዱስ ያደርግን በመስቀል ላይ። ስለዚህ አምላካችሁ እግዚአብሔር ፍጹም እንደሆነ የሰማይ አባታችሁ እናንተ ፍጹማን ሁኑ፣ ጠላቶቻችሁን በመውደድ በቅንነት ሰውኛውን ጠባይ ወይም ሰብአዊውን እንስሳዊውን ጠባይ ሳይሆን ያ የመንፈሳዊውን ጠባይ በመንፈስ የምናስበውን ጠባይ ይዘን ለሌሎች ሰዎች የምንነሳ በአቅማችን መልካም አስተሳሰብ ራሱ ከእጅ የምንሰጠው ባይኖር መልካም አስተሳሰብን የወደቀን ሰው ሲያዩ ማዘን፣ አይቶ እንዳላዩ ብሎ ማለፍ ሳይሆን ማዘን። ሰው በስቃይ ውስጥ ነው ያለው፣ የሚበላው የሚጠጣው የለም። በመከራ ውስጥ፣ በጭንቀት ውስጥ፣ በጦር ውስጥ ነው ያለው፣ በበሽታ ውስጥ ይኖራል። ለእነዚህ ሰዎች እንዲሆኑ ብሎ ዝና እኔ እኮ ዛሬ ደህና ነኝ፣ ከበሽታ ርቄያለሁ፣ ከጦር ውስጥ አይደለም ያለሁት እነዚህ ሰዎች ብለን ዜና የምንሰማበትን ብቻ አይደለም ማሰብ ያለ በመከራ ውስጥ እኔ በሆንስ እዛ ውስጥ ያለሁት ምንድነው ሊገጥመኝ የሚችለው? እነዛ የገጠማቸው ሰዎች እናት ልጅ አዝላ እየዞረች መከራዋን የምታይበት ያንን ስናይ ያንን ነገር አስቦ ምንም እዛ ፈጥኖ እንኳን መድረስ ባይቻል ማዘንን መልመድ፣ መራራት፣ ራራለት፣ በጉልበቱም ተንበርክኮ አነሳው ነው የሚለው። ስንራራ ኃይል ኖሮን ያንን ነገር ማድረግ እንኳን ባንችል በጸሎት ሁሉን በሚችለው አምላክ እንኳን እንጠይቃለን። እነዚህ ሰዎች ድረስላቸው። ይህን የርህራሄ መንፈስ መያዝ እንችላለን ማለት ነው። እንደ ማጠቃለያ የደጉ ሳምራዊ ታሪክ የፍቅርና የመስዋዕትነት ታሪክ ነው። ለኛ ከሞተልን ከጌታችን ከኢየሱስ ክርስቶስ ፍቅር የሚበልጥ ፍቅር እንደሌለ እናውቃለን ክርስቲያኖች ስለሆነ። በተመሳሳይ ፍቅር ሌሎችን መውደድና ራሳችንን ለነርሱ መስዋዕት በማድረግ ማቅረብ እንዳለብን ከዚህ ገጸ ታሪክ መረዳት እንችላለን። አምላካችን እግዚአብሔር ለወደቁት ሰዎች ምሕረትን የሚሰጥ እኛም ደግሞ የሚራራ ልብን የሚሰጠን በፍቅር የምንገለጥ እግዚአብሔር አምላካችንን የምናገለግል ሰዎችን በፍቅር አገልግሎት ወደ መንፈሳዊ መንፈስ ወደ ንስሐ ሕይወት የምንመልስ እንዲያደርገን ኃይሉን ጥበቡን ይስጠን።
ከሰማዕቱ ከቅዱስ ቂርቆስ፣ ከቅድስት ኢየሉጣ፣ ከቅዱስ እስጢፋኖስ ረድኤት በረከታቸውን በእኛ ላይ ያሳድርብን። ዘመኑን ዘመነ ሰላም ያድርግልን። ሀገራችን ኢትዮጵያን ሰላም